እየሰደብሽ ነው እንዴ? ዝም ስላልኩሽ ነው።
እንደ አስቤላቸው
ችግር የለውም። እኔ ለአባቴ ከኔ በላይ የሚያስብለት ሰው የለም።
ለዛ ነው ሆስፒታል የምታመላልሰው።
ለእኔ ብላ ነው እሷም።
አላወቅኩም አልኩሽ እኮ። እንዴ፣ ሲጀመር ለምን እንደዚህ አይነት ጥያቄ የምትጠይቂኝ? ይሄ እኮ የሚመለከትሽ ጉዳይ አይደለም አይደል? እኔና አያሌው አባትና ልጅ ነን።
አያሌው የሁላችንም አባት
ማንም ቤተሰብ የሌለኝ ጊዜ ቤተሰብ የነበረ ነው።
እኮ የሁላችንም ቤተሰብ ነው፣ የሁላችንም አባት ነው።
ህይወቱን ጥሎ ለእኔ ህይወት የሆነኝ ነው።
ለአንተ ግን በቃ አንተ ግን የራስን ህይወት አስቀድመህ አባትን እዚህ ጋር check እያደረኩ አይደለም።
ገባሽ አይደል?
ምን አለ ብለው ነው እሷ ጋር።
አይ ለምንድን ነው እኔን እየከለከልሽኝ ያለሽው? እየከለከልሽኝ
ምንም የለም እኮ እሷ ጋር ዝም ብላ ነው የምትጨነቅ።
አይዞህ አይዞህ አባቴ አይዞህ አይዞህ።
እሷ ባትኖር አልኩ እኮ እስካሁንም አልቆይ።
ወይ እረፍት አድርጉ በቃ እሱ የሚወጣሉትና
እሺ ያው ረጅም ጊዜ ረጅም ጊዜያችን ስለሆነ
አይ እኔ ከዚህ በኋላ ወዴትም አልሄድም።
በጣም ተጠግታቸዋል ሲጀምር።
ከዚህ ቤት አልሄድም። ከዚህ በኋላ እዚህ ነኝ እኔ ሲጀመር።
ለማውራት ብዬ ነው።
እሱ አይመለከተኝም። እኔ ምንድን ነው የምታየው?
ምንድን ነው የማየው እጅሽ ላይ? የምን ንቅሳት ነው እጅሽ ላይ የማየው?
ያማል እንደ አንተ ልቀቀኝ፣ በቃ ልቀቀኝ። አትንካኝ፣ እጄ አትንካኝ፣ እጄ እንዳነካኝ፣ እጄ እንዳነካኝ።
ስርዓት ያዥ አንቺ። አባቴ ጋር ምንድን ነው የምትሰሪው?
ተው እንጂ ቆይ።
መጠየቅ ትችላለህ፣ እንደ ልጅ መጠየቅ ትችላለህ።
እሱ የሚመለከትሽ ጉዳይ አይደለም።
ግሩም
ጠይቅ እያደከምካቸው ነው እዚህ ጋር እኔ ድምፄን ከፍ አድርጌ
ሰምኛለሽ መስታወት? እዚህ ጋር እያወራ ያለሁት ከአባቴ ጋር ነው። ገባሽ አይደለ? ለረጅም ጊዜ ያላገኘሁት አባቴ
እኮ ምንኛ እንደበደል ነው። ምንድን ነው የምጠይቀው? ጤነኝ ደህና ነህ?
ቆይ ምንድን ነው ማለት ለምንድን ነው እንደዚህ እኔ እንደወጣ የሆነ ነገር ሊፈጠር እያደረግሽ ያለሽው?
አይ አንተ እንድትወጣ አይደለም፣ ግን እዚህ ጋር በቃ ደህና ነው ገብቷል።
እኮ ደህንነቱን ደግሞ ጠይቄ ራሴ አረጋግጬ ነው የማውቀው።
ስራ ይሰራል ያሉኝ ጋሼ እሱና
አባቴ ነው እኮ።
መልካም ልጄ እሱ ነው፣ ልጄ ነው።
ብዙ ሲያወሩ ይደክማቸዋል። ገብቷል።
ጥሩ ጋዜጠኛ ነው እሱ።
ይኸውልሽ ከልጁ ጋር ነው እያወራ ያለው እንጂ ከሌላ ሰው ጋር አይደለም።
ቆንጆ
ገባሽ አይደለ?
አይ በቂ አውርታችኋል፣ አታድክማቸው ብዬ ነው እንደ አስቤላቸው
ችግር የለውም። እኔ ለአባቴ ከኔ በላይ የሚያስብለት ሰው የለም።
ለዛ ነው ሲያመው ሆስፒታል የምታመላልሰው።
ለእኔ ብላ ነው እሷም
አላወቅኩም አልኩሽ እኮ። እንዴ፣ ሲጀመር ለምንድን ነው እንደዚህ አይነት ጥያቄ የምትጠይቂኝ? ይሄ እኮ የሚመለከትሽ ጉዳይ አይደለም አይደል? እኔና አያሌው አባትና ልጅ ነን።
ለእኔም አባቴ ናቸው።
እሺ ይውለዱሽም አይውለዱሽም ያሳድጉሽም አብረሻቸው ስሪም በቃ ገባኝ እኮ እሱ ለእሱ አሁን አመሰግናለሁ አልኩሽ።
አዎ፣ ወለዱኝ ያሳደጉኝ ብዬ አይደለም ከእሳቸው እኩል ነው እዚህ ጋር
በቃ ለእኔ ሳልነበርኩበት ጊዜ
ያንተ ምስጋና ምንም አያደርግልኝም የእሳቸው ምርቃት ብዬ ነው።
ምንድነው እያልሽ ያለሽ መስታወት? የሰማሽ ነው?
ተው ተው።
እዚህ ጋር አባቴ ታሞ እኔና አንቺ የምንከራከርበት ጊዜ አይደለም። አሁን አባቴ እናድነው፣ ከዛ በኋላ ችግር የለውም።
እሺ በምን አይነት መንገድ ነው አንተ የምታድነው?
እኔ አድነዋለሁ፣ ችግር የለም። በማድንበት አሁን ደርሻለሁ፣ አሁን ደርሻለሁ።
ቀስ በሉ።
መድረሴን ነው የምፈልገው። ደርሻለሁ። አባቴን እንደምንም ብዬ አድነዋለሁ፣ እንደምንም ብዬ።
እስቲ እናያለን።
ከዚህ በኋላ የኔ ስራ ነው የሚሆነው አባቴን ማዳኑ።
እኮ እናያለን።
ምንም ህይወት የለኝም ከአባቴ ውጭ። ገባሽ? አባቴ ማለት ለእኔ ብዙ ነገሬ ነው። ገባሽ አይደል?
አያሌው የሁላችንም አባት
ማንም ቤተሰብ የሌለኝ ጊዜ ቤተሰብ የነበረ ነው።
እኮ የሁላችንም ቤተሰብ ነው፣ የሁላችንም አባት ነው።
ህይወቱን ጥሎ ለእኔ ህይወት የሆነኝ ነው።
ለአንተ ግን በቃ አንተ ግን የራስን ህይወት አስቀድመህ አባትን እዚህ ጋር check እያደረኩ አይደለም።
ገባሽ አይደል? እሱ አንቺን የሚመለከት ጉዳይ አይደለም። አባቴ ያውቃል ስለ እኔ ህይወት። ጀመር እዚህ ጋር አንቺ የመጠየቅ መብት የለሽም። እኔ ገባሽ አይደል?
እስቲ እናያለን አልኩህ።
እስቲ ተረጋጉ።
እንደዚህ አይነት ጥያቄ እንዳትጠይቂኝ ድጋሚ።
እሳቸውን አክብሬ ነው፣ ጋሼን አክብሬ ነው።
ተረጋጉ።
ምን ልታደርጊ ነው?
ገብቷል። ቁጭ ብለህ እንድታወራ ራሱ
ተረጋጉ።
አስወጣሻለሁ ካስፈለገ፣ እንድትወጪ አደርግሻለሁ ካስፈለገ።
ተው እስቲ አንተ ግሩሜ ተረጋጋ። ጥሩ ልጅ መሆኗን አንተ አላወቅም። በጣም መልካም ልጅ ነች። እሷ ባትኖር እስካሁንም አልቆይም ነበር።
ቆይ እንዴት ነው ያገኘሃት?
ነገርኩህ እኮ ሰው ነው ያመጣልኝ። እኔ እንዲህ ብቻዬን በምጨነቅበት ሰዓት በብቸኝነት ልብስም እንድታጠብ ቤቱንም እንድታስተካክል ምግብም አዘጋጅታ እንድትጠብቀኝ ቡናውንም ሻዩንም አሞቃ በፔርሙዝ እንድታስቀምጥ ቤቱንም እንድታጸዳልኝ ከስራው ስገባ ቤቱን አጫጭሳ እንድትጠብቀኝ ሰው ነው ያመጣልኝና እንደ ልጅ ሳይሆን ማን ነው እንደ ልጄ እንጂ እንደ ሰራተኛ የምትሆንም አይደለች። የእውነት መልካም ልጅ ነች። እንደናንተ ነው ማያት። እንደው ደሞዝ ይከፈላት እንጂ ከእናንተ እኩል ማያት መልካም ልጅ ነች። የእውነት እንደሷ የሚንከባከበኝ የለም በዚህ ሰዓት። ጭራሽ አሁን ታምሜማ እሷ ባትኖር እኔ እስከ ዛሬስ መች ቆይ ነበረ።
ቆይ ከመታመም በፊት ነው ወይስ ከመታመም በኋላ ነው የመጣችው?
ከመታመሜ በፊት ነው እንጂ።
ከመታመሜ በፊት ቤቱን እንደ ቤት አድርጋ ምንትዋብ ከሄደች በኋላ ቀጥ ለጥ አድርጋ የያዘችው እሷ ነች።
ምንትዋብ ነች የላከቻት እዚህ?
ኧረ እኔ እንጃ፣ እኔ ሰው ነው የላከልኝ።
ምንትዋብ ነች እንዲያስገባችሽ እዚህ?
ሰው ሲያስፈልገኝ ነው የመጣችው። አዎ፣ አና የምትባል ልጅ አለች፣ አንድ ሴትዮ እኛ የምናውቃት እሷ ነች ያመጣት። እሺ እሺ
ይኸውልሽ፣ ጥሩ ነው እኮ ማድረግሽ መስታወት፣ አባቴ መንከባከብሽ፣ አባቴ እንደዚህ ማድረግሽ ለእኔ ጥሩ ነው። እኔ ባልነበርኩበት ጊዜ እኔን ሆነሽ ማስተካከልሽ እኮ ጥሩ ነው። ግን ደግሞ እኔ የጠፋሁበት ምክንያት አለኝ። እሱን ነግሬዋለሁ ለአባቴ። ስለዚህ በቃ ተጋግዘን አባቴን
ምን ያልኩት እኮ መጣ መምጣት መሄድ ያንተ
ይኸውልሽ ምንም ሁሉም ነገር ለእኔ ቀላል ነው። አባቴን ለማሳከምም ምንም ለማድረግ ከበቂ በላይ ገባሽ አይደል? እዛ ውጭ ያየሻቸው እንዳለ የኔ ባልደረቦች ናቸው።
ማንንም ስለሰበሰብክ አይደለም እኮ ማንንም ስለሰበሰብክ አይደለም እኮ ማንንም ሰብስበህ እዚህ ጋር ስላመጣ
ተሸክመን አባቴን ሆስፒታል ማድረስ ማሳከም ቀላል ነው ለኛ።
ምን አለ ብለው ነው እሷ ጋር?
አይ ለምንድን ነው እኔን እየከለከልሽኝ ያለሽው? እየከለከልሽኝ
ምንም የለም እኮ እሷ ጋር ዝም ብላ ነው የምትጨነቅ።
አይዞህ አይዞህ አባቴ አይዞህ አይዞህ አይዞህ።
ማንም የለም እዚህ ጋር ችግር የለም።
አይዞህ አይዞህ አባቴ።
እሷ ጋር ምንም ችግር የለም። እሷ ጋር ምንም ችግር የለም። እሷ ባትኖር አልኩ እኮ እስካሁንም አልቆይ።
ወይ እረፍት ያድርጉ በቃ እሱ የሚወጣሉትና
እሺ ያው ረጅም ጊዜ ረጅም
አይ እኔ ከዚህ በኋላ ወዴትም አልሄድም።
በቃ አጠገባ በጣም ተጠግታቸዋል ሲጀምር
ጊዜያችን ስለሆነ
ከዚህ ቤት አልሄድም። ከዚህ በኋላ እዚህ ነኝ እኔ ሲጀመር።
በማውራት ብዬ ነው።
እሱ አይመለከተኝም። የኔ ቤት አይደለም። ውጣ ግባ ግን ራቅ ብለህ
አዎ እኮ ከዚህ ቤት ውጪ እኔ አልወጣም። ለምን እንዴ?
ተው
ምንድን ነው እያልሽ ያለሽው? አባቴ እኮ ነው። ከአባቴ አጠገብ ሆነህ አታውራ እያልሽኝ ነው?
ራቅ ብለህ አውራቸው ነው ያልኩት። ራቅ
ለምንድን ነው ከአባቴ የምርቀው? ለምንድን ነው የምርቀው ከአባቴ?
እረፍት ያርጉ። አንደኛ እረፍት ያርጉ።
ያርፋል።
አልተኙም አይደል?
ያርፋል፣ ችግር የለም።
እኔም ገብቼ ሾርባ ልስራላቸው እርሳቸው
ስሪላቸው፣ ሂጂ ሂጂ፣ ገብተሽ ሾርባ ስሪላቸው፣ ሂጂ ስሪ።
አይ ተኝተው ሲነሱ ነው የሚበሉት እና ሲተኙ ነው የምሰራው። ሲነቁ ትኩሱ እንዲበሉ።
እኮ ችግር የለም። እኔ ይኸውልሽ አባቴ ነው አባብዬ አጠጥቼው ደህና አድርጌ ተንከባክቤ አስተኛዋለሁ። አንቺ ሂጂ ሾርባ መስራት ካለብሽም ሂጂ ስሪ። እንደውም ምግብ አብሲላቸው። ያየሁትን ምግብ ብዙም የሚበላም አይደለም።
አብስላ አብላቸው።
ቅድም ስከፍቹም ራሱ የሆነ ሸቶኛል።
ኩሽና ያው ነው
ማለት እንደዚህ አይነት ምግብ ለታማሚ ታቀርቢያለሽ እንዴ?
ገብተህ ስራላቸው
እኮ ለታማሚ እንደዚህ አይነት ምግብ ታቀርቢያለሽ እንዴ? አንቺ ራሱ
አንተ ዛሬ መተህ አንተ እኔን አታዘኝም። እኔ ሳቅጋሽ እኔ ሳቀርብሎት ቅርብ ያሉት ምግብ አለ።
ለዛም ነው ያልበላው። እንደዚህ አይነት ምግብ እንዴት ለታማሚ ታቀርቢያለሽ?
ቅር ያለ ነገር አለ እኔ ሳቀርብልህ
አንቺ?
አይደለም የስራው ባህሪ ስለሆነ ስለሚጠራጠር ነው።
ቆይ ቆይ አባቴ ማለት ብር ምናምን እጥረት አለ ያጋጥማል የብር እጥረት?
ተረጁ። ኧረ የምን እጥረት? ኧረ ምንም ችግር የለ።
ታዲያ እንደ ደህና ምግብ አሰሪላቸውም እንዴ? እንደዚህ አይነት ምግብ ከየት አምጥተሽ ነው እንደዚህ አይነት ምግብ?
ደህና ምግብ ነው ከየት ምን ማለት ነው?
እንደዚህ የሚሸት ምግብ ስከፍቹ እኮ ሸቶኛል።
ተው ግሩም።
ኩሽናውን ታውቀዋለህ አይደል? ገብተህ ስራላቸው የምታስብላቸው ከሆነ እስከ ዛሬ አንተ እያበላሃቸው አይደለም ያሉት።
ኧረ ተው ልጆች። ልጆች ተው። እኔ እኮ ምግቡ እኮ እምቢ ስለሚለኝ ነው።
እኔ የበደልኩት ነገር አለ ጋሼ?
እምቢ ይለኛል። ታውቃለህ፣ ፈሳሽ ነገር አልቆየም።
ቆይ ስንት ቀን ነው አሁን እዚህ የተቀመጠው ምግብ ስንት ቀን ሆኖታል?
በየቀኑ እኮ ትመጣለች። እኔ ፈሳሽ ነው ውስጤ እሺ የሚለኝ።
ታዲያ ደህና ምግብ አሰሪም።
ደህና ምግብ ነው የሰራሁት።
ውስጤ እሺ ስለማይለኝ ነው። ፈሳሽ ነገር ካልሆነ እሺ ስለማይለኝ።
እኔ የበደልኩት ነገር አለ ጋሼ?
ኧረ ምንም የለም።
አይዞህ አይዞህ
ሞቁንም ሞቁንም አዘጋጅታ ትሰጠኛለች።
አይዞህ።
ይኸው እንደምታየው ነው። እሷ ጋር ምንም ችግር የለም። እኔ appetite ኤ ነው በቃ ህመሜ እሺ አይልም።
እረፍት እረፍት በቃ
በግሉኮስ ነው እንግዲህ እንደምታየው እሷ ነች ሆስፒታል ወስዳ ይኸው ግሉኮሱን እየጨረስኩ እየመጣሁ ነው። ደግሞ ትንሽ ቤት ልረፍ ብዬ ነው። የተወሰነ ጊዜ አይቼ ደግሞ እንሄዳለን፣ ቀጠሮ አለን። ያቺ ቀጠሮ እስከምትሆን ትንሽ ቤት ልረፍ ብዬ ነው።
ችግር የለም። እኔ ከዚህ በኋላ እኔ ማመላለስ እኔ ወስድሃለሁ፣ እኔ አመጣሃለሁ።
ኧረ ምንም አያድክም። እሷም አለች።
ከዚህ በኋላ እኔ ስራዬ አንተ ብቻ ነህ፣ ሌላ ምንም ስራ የለኝም። አባቴ አንተ ብቻ ነህ እኮ ህይወቴ። ይህን ታውቅ የለ እንዴ?
ለምን ታስጨንቅ? ለምንድን ነው
ህይወቴ እኮ አንተ ነህ አባቴ። አንተን ማጣት አልፈልግም እኔ።
ምን አባቴ ላድርግ?
አንተን አጥቼ የት ልገባ ነው?
ምን አባቴ ላድርግ? እንግዲህ ስቃዩ እየበዛብኝ ነው። ከእድሜ ጋር ተነስቶ ስቃዩ እየበዛብኝ ነውና ምን አባቴ ላድርግ? ምን አባቴ
አንቺ ለምንድን ነው የማትይኝ? ከአባቴ ጋር ላውራበት፣ ከብቸኛ አባቴ ጋር ላውራበት።
አታስጨንቃቸው። እዚህ ጋር ስላለቀስክ ምንም የሚለወጥ ነገር የለም። እሳቸውን እያስጨነቃቸው ነው።
አንቺ ተይኝ፣ ተይኝ፣ በቃ አንቺ ተይኝ።
ለምንድን ነው የምትጮህብኝ?
ረጋ በሉ።
እኔ ጋሼ ያስቀየምኩት ነገር አለ አረገች።
ለእኔ አባቴ ምን ማለት እንደሆነ አታውቂም አንቺ።
አትጩህበት። በቃ አባት የምታከብረው ከሆነ አትጩህበት። አጠገቡ አጠገቡ ሆነ አትጩህበት።
ልጆቼ ባካችሁ ረጋ በሉ ባካችሁ።
እኔ የበደልኩት ነገር አለ ጋሼ?
ኧረ ምን አረጋችሁኝ? ምንም ማናችሁ ምንም አላረጋችሁም። በሽታው እኮ ነው፣ እናንተ እኮ አይደላችሁ።
ምን
ስቃዩ በሽታው ነው።
ምን ብለው?
ይሄ ያልታወቀ በሽታ ነው እኮ ይሄ ሁሉ ነገር ያመጣብኝ። ሐኪም ያላወቀው በሽታ ይሄን ሁሉ ጫናና ጭንቀት ያመጣብኝ እኮ። ማናችሁም ጋር ችግር የለም።
አይዞህ አይዞህ አይዞህ
ወይኔ ደግሞ እኮ አያስተኛኝም።
አይዞህ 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 አባቴ አይዞህ።
እኔ ተጠያቂ ሰው መቶ ስጠይቋቸው ይሄን ያህል ሰዓት ተቀምጦ አያውቅም።
ቆይ ብዙ ሰው እየመጣ ይጠይቃቸዋል።
ማንም ይጠይቃቸው በቃ ይሄን ያህል ሰዓት ተቀምጠው አያውቁም። ይሄ በቃ ይደክማቸዋል።
እኔ የአያሌው ልጅ ነኝ ገባሽ አይደለ?
እኮ ማንም ልጠይቀው ነው የመጣው። እንደ ማንኛውም ሰው ልጠይቀው ነው የመጣው።
ልጠይቀው ሳይሆን ከአባቴ ጋር ልቀመጥ ልኖር ነው የመጣሁት።
አንተ ሄደህ እኔም ገብቼ ስራዬን ልስራበት። እኔ ወንድ
ለምንድን ነው እንደወጣ እየፈለግሽ ያለሽው? አልገባኝም።
በቃ ስራዬን ልስራበት ውስጥ ገብቼ አትጩህበት።
ስራሽን ስራ። ታዲያ ማን ያዘሽ? ምሳሌ እንዳሰሪ ያዘሽ አለ። ሂጂና ስራ ስራሽ።
ማንም አምኜ እኔ ትቻቸው አልሄድም።
እየቀለድሽ ነው?
የቀለድኩ አይደለም። በቃ ለማንም አምኜ ትቻቸው አልሄድም።
ማን ልኮሽ ነው?
ምን ማለት ነው?
ማለት ጠብቂ ተብለሽ ነው?
በደላላ ነው የመጣሁት አለ መጠበቅማ ስራዬ ነው።
እኮ በደላላ ነው የመጣሽው። ምን ትጓብነች የላከችሽ?
ማለት ነው ማለት እኔ የማውቃቸው ጋሼ አንተንም አላውቅም ማንንም አላውቅም።
ጠብቂው ብላሽ ነው? እሷ አንቺ ያሳመመችው? እና ታዲያ?
በቃ እኔ ስለማላውቅ
እኔ የአያሌው ልጅ ነኝ። ይገባሻል አይደለ?
አይመለከተኝም። እሱ ከኔ ጋር
የአያሌው ልጅ ማለት ደግሞ
እኔ እኮ አይመለከተኝም። እሱ ለምን ለምን ታስረዳኝ?
አያሌው የኔ አባት ነው ማለት ነው። ገባሽ?
እኔ እኮ አይመለከተኝም። በቃ እኔ እዚህ ጋር
ውጪ እንደውም አባርሻለሁ። ሌላ ሰው እንቀይራለን
አንተ አይደለም ጠርተኸኝ፣ አንተ ጠርተኸኝ አይደለም።
እኮ ሌላ ሰው እንቀይራለን ካስፈለገ።
አትጩህባቸው፣ አትጩህባቸው።
ምን ሆነሽ በእናታችሁ?
ግሩሜ ተረጋጋ።
አባቴ ታሞ እዚህ ስለ እኔ መውጣት መግባት ሳስብሻል?
በቃ አዎ፣ ያሳስበኛል። ምክንያቱም በሽተኛ በቃ ሰው አላምንም።
እሷም እኮ ለእኔ ተጨንቃ ነው፣ አላወቀችም።
በቃ
አትመኝ። አመንሽ አላመንሽ እኮ የኔ ችግር አይደለም።
በቃ አደራ ተሰጥቶኛል።
መስታወት እሱ
አደራ
እኮ ማን ነው አደራ የሰጠሽ? ማን?
ልጄ ነው።
እንዴ ስራ
ጋዜጠኛ ስለሆነ ነው። ጋዜጠኛ ስለሆነ ነው የሚጠይቅሽ።
ምን ትላለህ?
መልካም ተጠራጥሮ እኮ ነው።
እና እዛ ሄዶ የሚጠይቀውን ይጠይቃል።
ብዙ እንደዚህ የሚያደርጉ ተንኮለኛ ሰዎች አሉ።
አክቲቪስቱን ምን የሚጠይቅን ምናምን።
እፎይ።
አይዞ አይዞ፣ እሺ አባቴ አይዞ።
እሺ
ከዚህ ካለበት ነገር እንወጣለን። እሺ እኔ አድንሃለሁ።
እሺ እንግዲህ እሺ እግዚአብሔር ይበል።
እኔ አድንሃለሁ። እሺ
እሺ እግዚአብሔር እንግዲህ ይበል። እሺ በለና ፈቃዱ ይሁን እንግዲህ።
እኔ አድንሃለሁ። እሺ አድንሃለሁ፣ አድንሃለሁ። ከዚህ ካለህበት አስወጣለሁ።
ይሁን እስቲ፣ ይሁን እስቲ ፈጣሪ በለዋ። ይሁን እስቲ።
እንዴ አንቺ
እጄን ወደዛ አድርግልኝ።
ምንድን ነው?
እጄን ወደዛ አድርግልኝ።
ምንድን ነው የማየው?
ምንድን ነው ምንድን ነው የምታየው?
ምንድን ነው የማየው? እዚህ ጋር የማየው ምንድን ነው እጅሽ ላይ?
ወደዛ
ቆይ አባቴ አይዞህ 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 አባቴ እሺ ጠጣ ጠጣ አባቴ እሺ አይዞህ አይዞህ። ምንድን ነው የማየው እጅሽ ላይ?
ምንድን ነው የምታየው?
የምን ንቅሳት ነው እጅሽ ላይ የማየው?
ያማል እንደ አንተ አንተ ስራዬን ልስራበት ነው።
የምን ንቅሳት ነው የማየው?
ወደዛ ሂድልኝ።
ያዟት።
ልቀቀኝ!
ነይ ግቢ።
ልቀቀኝ!
ልጅ መስሎሽ ነበር? ነይ ነይ ግቢ።
ልቀቀኝ!
ነይ ግቢ።
ልቀቀኝ! በቃ ልቀቀኝ! ልቀቀኝ!
አመጭ መስሎሽ ነበር? ነይ ግቢ። ነይ ነይ።
ያማል እንደ ወደዛ ሂድልኝ።
ዝም በይ። ዝም በይ።
አንተ ያማል እንዴ?
ማነሽ?
ምን አገባህ አንተ ስለኔ
አባቴ ጋር ምን ነው የምትሰሪው?
ስለኔ ምን ማንነት ምን አገባህ አንተ?
የት ነው የምታውቃት?
ምንድን ነው ሰው ነው ያመጣው?
የት ነው የምታውቃት? እ? የት ነው የምታውቃት? የት ነው የምታውቃት? አያሌው የት ነው የምታውቃት?
ሰው ነው ያመጣልኝ። ቤቴን እንድጠብቅ እንድታግዘኝ ሰው ነው ያመጣልኝ። ምንድን ነው? ምን ተፈጠረ? ምን አገኘ?
ማንነቷን ታውቃለህ?
ኧረ አላውቅም። እኔ መስታወት ሆና የኔን ቤት የምትሰራ የምታስተካክልህ ልጅ ነች። ምንም መጥፎ ነገር እስካሁን አላየሁባት።
ቆይ ምን ምን ነገሮችን ታደርግልሃለች ለአንተ?
ያው ልብሶቼን ታጥባለች፣ ቤቱን ታጸዳለች፣ ምግብ ታበስላለች። ይኸው ሕክምናም ስሄድ ሄዳ ወስዳ ሕክምና ቦታ ወረፋውንም ሕክምናውን የምትከታተልልኝ እሷ ነች። ምንም ነገር ያደረገችው ነገር የለም። ምን አገኝቶባት ነው?
ምን አገኘህ?
ጉድ አለ።
አትንካኝ፣ እጄ አትንካኝ፣ እጄ እንዳነካኝ፣ እጄ እንዳነካኝ።
ስርዓት ያዥ አንቺ። አባቴ ጋር ምንድን ነው የምትሰሪው?
ተው እንጂ ቆይ።
ምንድን ነው የምትሰሪው አባቴ ጋር?
ልቀቀኝ፣ እጄን።
ምንድን ነው የምትሰሪው?
ልቀቀኝ፣ እጄን።
አያለ አባቴ።
ምን አገባህ አንተ ስለኔ ንቅሳት ተወኝ። እንዴ ምን አገባህ አንተ ስለኔ ንቅሳት ተወኝ።
ይሄ ንቅሳት አየህ አባቴ? ይሄ ንቅሳት አየህ? አየኸው አይደል?
ወይ ልቀቀኝ እንዴ! ምን አገባህ አንተ ስለኔ ንቅሳት?
ሽንት ቤት ውሰደኝ።
ልቀቅ! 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 አይዞህ፣ አይዞህ። ቆይ፣ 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 አባቴ፣ ቆይ፣ እባካችሁ እርዱኝ፣ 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 እባካችሁ እርዱኝ። ኑ፣ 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 አግዙኝ። ልቀቂው፣ እርዱኝ፣ እርዱኝ፣ እባካችሁ ኑ፣ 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 አግዙኝ፣ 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 አግዙኝ። ተመልካቾቻችን ያው በቪዲዮ መካከል ችግር አጋጥሞ ነበር፣ አይታችኋል። አቶ አያሌው ወይም አባቴ ወድቆ ነበረ። ወደ ሕክምና ጣቢያ ባልደረቦችም ተባብረው እኔም አብሬ በመሆን ይዘነው ሄደን እንግዲህ ተመልሰን መጥተናል። እስኪ የሕክምና ክትትል የተደረገለት ነው ያለውን ውጤትም ሙሉን ነገር ባልደረቦች ይዘው ስላሉ ሁሉም ነገር ይከታተሉ ብዬ ለእነሱ ትቼ መጥቻለሁ። ነገር ግን እዚህ ጋር አንድ ከባድ ችግር ስላለ እሱን ችግር ልፍታ ብዬ ነው እዚህ የተቀመጥኩት። ምን ልታደርጊ ነው የገባሽው እዚህ ቤት?
አንተ በር ዘግተህብኝ ትንሽ ህሊና የለህም እንዴ አንተ?
ገና ገና ጉድጓድ ቆፍሬ ነው የምቀብርሽ።
ጋሻ እያለ እኮ የእኔም አባት ነው። እሺ እንዴ?
አባትሽ ነው
እኔ እንደ ዕቃ እዚህ ቆልፈብኝ እሱን ይዘው ትሄዳለህ እንዴ? የእሱ ህመም እኮ እኔንም ይሰማኛል አይደለ?
ይሰማሻል አይደል? ምን ልታደርጊ ነው የገባሽው እዚህ ቤት?
ስራዬን ልሰራ ነው።
መልስ አመልሽልኝ።
አንተ እጅህን አንሳልኝ።
ምን ልታደርጊ ነው የገባሽው እዚህ ቤት?
አንሳልኝ ወደዛ። ተረጋግተህ አዋራኝ እሺ። ስለ ጮክ ምናምን እዚህ ጋር ምንም የሚፈጠር እኔ
ምን ልታደርጊ ነው የገባሽው እዚህ? ሲጀመር ከመጀመሪያም አይነ ውሃሽ ምንም አልጣመኝም።
ስራዬን ልሰራ ነው። ስራዬን ልሰራ ነው የገባሁት።
ምንድን ነው ስራሽ?
አንተ ስጀምር ማንም ነህ እሺ። አንተ እኔ እንደዚህ ቁጭ አድርገህ አታዋራኝ።
ማለት አልገባኝም።
ማንም ነህ በቃ። መብት የለህም አንተ እኔን እንደዚህ ቁጭ አድርገህ የማዋራት።
እሱ ነው ይኸውልሽ፣ ከዚህም በላይ ላደርግሽ ይችላሉ። በጸባይ የማትመልሽልኝ ከሆነ በጣም በቂ ነው። እየገረፍኩሽ እውነታውን ታውጫለሽ። እየጨፈጨፍኩሽ እንዲሁ በቀላል የምንላቀቅ እንዳይመስልሽ። ምንድን ነው ንቅሳት? እዚህ ጋር ያለው ንቅሳት?
እሱ አይመለከትህም አልኩህ እኮ። አንተን የሚመለከትህ ነገር አይደለም።
የእነ ሜላት ጓደኛ።
ማናት ሜላት?
የእነ ትዝታ ጓደኛ።
ማናት ትዝታ? ማናት ትዝታ?
የእነ ወይንሸት። ግርማ የት ነው ያለው?
ማነው ግርማ? አንተ ያማል እንዴ?
እዚህ ቤት ውስጥ ምን ታደርጊያለሽ?
አንተ የጠፉብህን ሰዎች እኔ አላፋልግም።
ማን የላከሽ? ስሚኝ፣ ማን የላከሽ?
እሺ? አንተ የጠፉብህን ሰዎች እኔ አላፋልግም።
ማን ልኮሽ ነው እዚህ ቤት የመጣሽው?
አንተ ያማል እንዴ?
ማን ልኮሽ ነው እዚህ ቤት የመጣሽው?
ስራ ልሰራ ነው እዚህ ቤት የመጣሁት። አንተ ፈልጌ ወይ አባትህን ፈልጌ ምናምን በቃ ስራ ልሰራ ነው የመጣሁት እዚህ ጋር።
እኮ ስራሽማ አውቃለሁ። ስራችሁን ስለማቅ ነው። ምን አይነት ስራ ነው? ምንድን ነው ተልኮሽ እዚህ ቤት?
በሽተኛ አባትህን ላስታምም ነው። ቢገባ አንተ እኔን አክብረህ ነበር።
ስለ አባቴ አትናገሪ፣ ስለ አባቴ አትናገሪ፣ እነግርልሻለሁ። ስለ አባቴ አትናገሪ።
ልቀቀኝ። እኔ ይኸውልህ ያንተ እጅ ለእኔ ተራ ነው።
አጠፋሻለሁ።
እሺ እኔ ግን እጅ ባነሳብህ ይከብዳል።
ስለ አባቴ አንድ ቃል ስትናገሪ አልሰማሽም። ስለ አባቴ አንድ ቃል እንድትናገሪ አልጠ
ቁጭ ብለህ አዋራኝ። የምታዋራኝ ከሆነ እኔም ብዙ ስራ አለብኝ ልሄድ ነው። የአንተ እጅ ለእኔ ተራ ነው። ይኸውልህ እኔ አንድ የእኔ እጅ ግን ይከብዳል።
አጠፋሻለሁ። ነይ ቁጭ በይ፣ ቁጭ በይ። ነፍስሽን ነው የማጠፋልሽ ዛሬ እበላሻለሁ።
ማንን እንደበላው ነው ትበለኝ አንተ? ማነህ ሲጀምር አንተ?
ምን ልታደርጊ ነው እዚህ ቤት የመጣሽው?
አይመለከትም። ነገርኩህ እኮ ነገርኩህ እኮ።
ማን የላከሽ? ማን የላከሽ?
አንተ ወደዛ ሂድ፣ ወደዛ ሂድ፣ ወደዛ ሂድልኝ።
ማን የላከሽ? ንገሪኝ። ማን የላከሽ? ማን የላከሽ?
ማንም የላከኝ እሱ አንተ የሚመለከት ነገር አይደለም።
ስንት ናችሁ የቀራችሁት? 11 ነበራችሁ።
ወደዛ ሂድልኝ።
የት ነው ያሉት 10ሩ?
ቆጥረህ ድረስባቸው። እኔ አይመለከትም።
አባቴ ምንድን ነው ያደረግሽው?
ምንም ላድርገው አይመለከትም።
ምንድን ነው
አሁን ነው
አባቴ ምንድን ነው ያደረግሽው?
ባስታመምኩልህ ጭራሽ
ምንድን ነው ያደረግሽው አባቴን?
ባስታመምኩልህ ጭራሽ አፍን ትከፍትብኛለህ እንዴ?
ምንድን ነው ያደረግሽው አባቴን? አባቴ ምንድን ነው ያደረግሽው?
ወደዛ ሂድ። አንተ ያማል እንዴ?
ትዕግስቴን እየተፈታተንሽ ነው። አባቴ ምንድን ነው ያደረግሽው?
ጤነኛ አይደለህም አንተ።
ምንድን ነው ያደረግሽው? አባቴ
ወይ እንዳንተ አንተም እንደ አባት በሽተኛ ነህ።
አባቴን አትናገሪው።
እጅህን ወደዛ አድርግልኝ።
አባቴ በሽተኛ አይደለም። እሺ አባቴ በሽተኛ አይደለም።
እየቀለድክ ነው እንዴ አንተ? ወደዛ ወደዛ ሂድ። እየቀለድክ ነው እንዴ? ያማል ንቅሳትሽ ምናምን አገባህ አንተ?
እየሰማሽ ነው
ስለኔ ንቅሳት ይመለከታል?
ይሄ ንቅሳት የማን እንደሆነ አውቃለሁ።
የማንም እኔ ተመችቶኝ እስከተነቀስኩ ድረስ አንተ የሚመለከት
የየትኛው ማህበር ንቅሳት እንደሆነ አውቃለሁ። ተመችቶሽ ነው የተነቀስሽው?
ወደኸው ከሆነ ላስነቅስህ ይችላል።
እንዴት ገባሽ እዚህ ማህበር? ቆይ እንዴት ተቀላቀልሽ?
አንተ ስለምን ማህበር ነው የምታወራው?
እንዴት ተቀላቀልሽ?
ስለምን ማህበር ነው የምታወራው? ወደድኩት፣ ደስ አለኝ፣ ተነቀስኩት፣ አለቀ።
ትሰሚኛለሽ? አባቴ አንድ ነገር ቢሆን
እንግዲህ የፈጣሪ ስራ ነው እሱ።
ሞትሽን እንድትመኝ ነው ማድረግሽ። እሺ ሰማሽኝ አይደል? ሞትሽን እንድትመኝ ነው ማድረግሽ።
ጮክ ምናምን ምናምን የምፈራ ምናምን እንዳይመስለኝ።
ሞትሽን እንድትመኝ አደርግሻለሁ።
ጮክ ምን አልክ? እኔ ምንም እዚህ ጋር care አይሰጠኝም። ገባ? አሁን እንደሱ ራስን እየመታ ብትጽናና ይሻላል። ይጮሃል እንዴ? ምን እዚህ ያደረደርክ ጎረምሳ ምናምን አንተ ጮክብኝ እንድፈራህ ነው የምትጠብቀው?
እንድትፈሪኝ አልጠብቅም።
እኮ መጠበቅ ማሰብም የለብህም። ጭቃ።
ይህ ምን እየሰደብሽኝ ነው እንዴ? እየሰደብሽኝ ነው እንዴ? እየሰደብሽኝ ነው እንዴ? ዝም ስላልኩሽ ነው። ጭራሽ ስድብ፣ ጭራሽ ስድብ። ሰማሽ?
ወደዛ ሂድልኝ።
ሰማሽኝ ወይ? ሰሚኛለሽ? ትሰሚኛለሽ? አጠፋሻለሁ። እሺ እሺ። አባቴ አንድ ነገር ቢሆን አጠፋሻለሁ።
ሂድና አሁን ተራሩጥ አባትን ብታድን ይሻላል። እሺ ከኔ ጋር አፍን ከምትከፋፈል።
ምንድን ነው ያደረግሽው አባቴ?
ምንም አላደረግኩትም። የት አውቃለሁ ያንተን አባት?
አባቴ ምንድን ነው ያደረግሽው? እዚህ ቤት ለምንድን ነው የገባሽው?
ስራ ልሰራ ነው የገባሁት አልኩህ እኮ።
መልሽልኝ። ምን አይነት ስራ ነው የምትሰሪው?
ስራ ልሰራ ነው የገባሁት። ምንም ልስራ በቃ አይመለከትም። አንተ
አባቴ ምንድን ነው ያደረግሽው?
አይመለከትም። እሱ አንተ የሚመለከት ነገር አይደለም። አባትን ጠይቀው ሄደህ ወይስ አባት ያለህ ነገር አለ? አልገባኝም።
አዎ ነግሮኛል። ያለኝ ነገር አለ።
ምንድን ነው? ምን አለ?
ያደረገችኝ ነገር አለ።
ተንከባከበችኝ አለ።
ይኸውልሽ ትዕግስቴን እየተፈታተንሽው ነው። ሰማሽኝ?
ወደዛ ሂድ።
እኔ ደግሞ ትዕግስቴን የሚፈታተነኝ ሰው እበላለሁ። እሺ ሰሚኛለሽ አይደል?
ተወኝ። ምን አድርጊ ነው የምትለኝ? ቆይ ምንድን ነው የምትፈልገው ከኔ?
እውነታውን እኔ ከአንቺ የምፈልገው እውነታውን ነው።
ምንድን ነው የምትፈልገው ከኔ?
ማን ይላክሽ?
ስለምን እውነታ ነው የምታወራው?
የት ነው ያሉት ቀሪዎቹ?
ምን ይላል?
አባቴ ላይ ምንድን ነው ያደረግሽው?
ሰው ካለ ሄደህ ማውራት ነው። ከኔ ጋር እዚህ ጋር መጨቃጨቅ።
አባቴ ላይ ምንድን ነው ያደረግሽው?
ተንከባከብኩት።
ይኸውልሽ ከዚህ በኋላ በሰላም አናወራም። እኔና አንቺ
አሁን በጣም በሰላም እያወራኸኝ ነው።
ሰማሽኝ? በሰላም አናወራም። መኖር አትፈልጊም? መኖር አትፈልጊም?
አትጮህብኝ፣
መኖር ትፈልጋለች አይደል?
አትጮህብኝ። ለአንተም ነገርኩ አልነገርኩህም፣ አንተ አይደለም የኔን መኖር የምትወስነው።
አሁን ላይ ነፍስሽ በእጄ ነው። ከዚህ በኋላ ያለው ነገር የማትነግሪኝ ከሆነ እዚህ ጋር ናትሽን ይዤ አንገትሽን ይዤ ሲጥ አድርጌ አጠፋሻለሁ። ሰማሽ? በአባቴ ቀልድ አላውቅም። ሰማሽኝ አይደል? በአባቴ ቀልድ አላውቅም። እኔ ማን እንደሆንኩ አውቅ ታውቂኝ። ግሩም ማን እንደሆነ አላወቅሽም። አባቴ ለእኔ ምን ማለት እንደሆነ አታውቂም።
ማንም ልትሆን ማንም ልትሆን ትችላለህ። እኔ አይመለከተኝም። ምንድን ነው እየፈለግክ ያለው ከኔ?
ምን ተልከሽ ነው እዚህ ቤት ያገኘሁሽ?
ምንድን ነው የተላኩት?
ምን ልታደርጊ መጥተሽ?
ምን ተላኩኝ? አልገባኝም።
እሱን ንገሪኝ።
ምንም የተላኩት ነገር የለ፣ አልገባኝም። ምንድን ነው እያወራህ ያለው?
ስለዚህ በራስሽ ፍቃድ ነው የመጣሽው?
ቆይ ምን አደረግሽ?
ይኸው ንቅሳቱ። ከዚህ በላይ ምንም አይነት
እሱ አንተን አይመለከትህም። ልቀቀኝ። በቃ ደስ አለኝ፣ ተነቀስኩኝ። አይመለከትህም።
ደሳለሽ ተነቀስሽ። የማህበሩ አባል ነሽ አይደለሽም?
ነኝ። እንደው ምን አገባህ? ነኝ ነኝ። እንደው
ስለዚህ ነገር ፍለጋ ነው እዚህ ቤት የመጣሽው።
እጅህን አንሳልኝ።
ነገር ፍለጋ ነው እዚህ ቤት የመጣሽው።
ማህበሬን ካወቅከው ፍራኝ።
ማን ግሩም ማንንም አይፈራም። እሺ እሺ፣ ገባሻል?
ስለፈራኸኝማ ነው እንደዚህ እያስጨነቅከኝ ያለው።
ግሩም ማንንም አይፈራም።
ስለምትፈራኝማ ነው እንደዚህ የቁጭ ላይ እያስጨነከኝ ምናምን ያለው።
እንዳለ እጄ ላይ ነው ያሉት ሁሉም።
ካሉ እኔን እዚህ ማስጨነቅ አይጠበቅብህም እኮ።
ሰሚኛለሽ?
ይኸውልህ የእኔ ማህበር እንደሱ ቁጭ ብዬ ማውራት ያለብኝ እኔ ነኝ። እሺ እዚህ ኮልኮሌን ስለሰበሰብኩ ምናምን አይደለም።
እሺ፣ የታገስኩሽ ነው፣ በጣም የታገስኩሽ ነው ያለሁት።
ብትታገሰኝም ነው የሚሻልህ። ታውቀዋለህ የኔ የማህበሩ አባል እንደሆንኩ ካወቅ የኔ ማህበር ምን አይነት አቅም እንዳለው ይገባሃል ብዬ አስባለሁ። ያን ያህል ደደብ አትመስለኝም። አንተ እኔን ስለመታ መፈራ ምናምን መስሎህ ነው እንዴ?
ገና ከዚህ በላይ ብዙ ነገር አደርስብሻለሁ። ገና
ማን ስለሆንክ ነው አንተ እኔ ላይ ብዙ ነገር?
እኔ ግሩም ነኝ። አያሌው ምንድን ነው ያደረግሽው? ደም ነው አይደል? ገና ገና ምን አይደል?
ቆይ አንተ ከኛ ምንድን ነው የምትፈልገው?
አያሌው ምንድን ነው ያደረግሽው?
አንተ ከኛ ምንድን ነው የምትፈልገው?
አያሌው ምንድን ነው ያደረግሽው? አያሌው ምንድን ነው ያደረግሽው?
አንተ እኛን እስካልተውከን ድረስ እኛም ከአንተ ቤተሰቦች አንርቅም። በቃ ይሄን ማወቅ የምትፈልገው?
ምንድን ነው ያደረግሽው? አያሌውን እዚህ ቤት ለምን መጣሽ? ለምንድን ነው እዚህ ቤት የመጣሽው?
አንተ እኛን ለምን ትፈልገናለህ? ለምን በእኛ ዙሪያ ታንዣብባለህ?
ጥያቄ የመጠየቅ መብት የለሽም።
ለምን አባሎቻችንን ከኛ ታርቃለህ?
ገባሽ? ጥያቄ የመጠየቅ መብት የለሽም። አሁን
እኔ ታዘዝኩትን ነው የሰራሁት። በቃ ተወኝ።
ማን ያዘዘሽ? ምንድን ነው የታዘዝሽው?
ትሰማኛለህ? እኔ በጣም ብዙ
እዚህ ቤት ለምንድን ነው የገባሽው?
እኔ በጣም ብዙ ኃላፊነት ያለብኝ ሰው ነኝ። ተወኝ በቃ።
ከዚህ በኋላ ኃላፊነት ህይወት ምናምን የሚባለው ነገር የለም። እሺ ገባሽ አይደል? ህይወትሽ በእኛ እጅ ነው ያለው። አሁን ሁለት ነገር ነው የምፈልገው ከአንቺ። አንድ ትመልሻለሽ፣ አይ አልመልስም የምትይ ከሆነ ደግሞ ህይወትሽን ሙሉ ለሙሉ አበላሽብሻለሁ። ሞትሽ እንድትመኝ ነው ማድረግሽ። ይሄ አሁን ገና አልነካውሽም፣ አልመታውሽም። ለምንድን የመጣሽው እዚህ ቤት?
ታዝዤ ነው አልኩ እኮ፣ በቃ ተልኬ ነው።
ማን የላክሽ?
ወይንሸት።
ወይንሸት እኮ ታስራለች። በእኔ ቁጥጥር ስር ነው የምትገኘው ወይንሸት።
በቃ የወይንሸት አባሎች ነን። ታቅ በቃ የምታውቀን ከሆነ ለምን ብዙ ጥያቄ ታበዛብናለህ? እኔ ላይ
ምን ልታረጊ ነው እዚህ ቤት የመጣሽው?
ተልኬ ነው በቃ።
ማን የላከሽ? ወይንሸት እንዳትይ። ወይንሸት በቁጥጥር ስር ነው የምትገኘው እኛ ጋር ነው። ሌላ ወይንሸት ነች።
ሜላት ነው የላከችኝ።
እ?
ሜላት ነው የላከችኝ።
ሜላትም ታስራለች።
በቃ ስለኛ የምታኮን ለምን ሄዳ አፈልጋቸው ሜላኩኝን?
ሰሚኛለሽ? የሰማሽኝ ነው? እያንዳንዱ የምጠይቅሽን ጥያቄ ወደሽ ሳይሆን በግድሽ ትመልሻለሽ። ሰማሽ?
እሺ እኔ ለመረዳት ሞክር። በቃ ስለ አባላችን የምታውቅ ከሆነ እኔ ላይ ምን ሊደርስ እንደሚችል ማሰብ አለብህ። እኔ ደግሞ ብዙ ኃላፊነት አለብኝ አይደለም?
እነሱ ከሚያደርሱብሽ በላይ አደርስብሻለሁ።
መረጃ ላንተ አሳልፌ ልስጥ ይቅርና እዚህ ቤት ተልኬ አልታዘዝም ብል ራሱ የሆነ የሚደርስብኝ ነገር አለ። ገብቷል?
አያሌው ምንድን ነው ያደረግሽው?
ምንም አላደረኩትም።
ለምንድን ነው የታመመው? ለምንድን ነው የታመመው?
በቃ የተላኩትን ነገር ነው ያደረግኩት።
ምንድን ነው የተላክሽው ነገር?
እኔ ፈልጌው አይደለም። በቃ የተላኩት
ምንድን ነው እሱ? ምንድን ነው እሱ?
በቃ እንዲታመም ተፈልጎ ነበረ። የታዘዝኩትን አደረግኩ።
ምንድን ነው ያደረግሽው? የታዘዝሽው?
እየነገርኩህ ነው።
አያሌው ምንድን ነው ያደረግሽው? ምንድን ነው ያደረግሽው? አያሌው
በቃ መድኃኒት ነው የሰጠሁት።
ምን? የምን መድኃኒት ነው የሰጠሽው?
እያዞረኝ ነው። አትጩህብኝ።
የምን መድኃኒት ነው የሰጠሽው? አባቴ ምንድን ነው ያደረግሽው? የምን መድኃኒት ነው የሰጠሽው? የምን መድኃኒት ነው የሰጠሽው?
አትጩህብኝ፣ አትጩህብኝ።
የምን መድኃኒት ነው የሰጠሽው?
በቃ ከአባላችን የተላከ መድኃኒት ነው የሰጠሁት። አለቀ።
ምንድን ነው የሚያደርገው መድኃኒቱ? ንገሪኝ፣ ምንድን ነው የሚያደርገው መድኃኒቱ?
ምንም አያደርግም። በቃ እንዲያመው ብቻ ነው የተፈለገው።
አባቴ ይሞታል?
አይሞትም።
ይሞታል አባቴ?
አይሞትም። እስከ እዛ ደረጃ የሚያደርስ ነገር አይደለም። በቃ
እባካችሁ ሂዱ፣ ሂዱ፣ በቃ ሂዱ፣ ሆስፒታል ሂዱ። መድኃኒት እንደተደረገበት ንገሯቸው። ሂዱ፣ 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 ንገሯት። ሂዱ።
አባቴ አንድ ነገር ቢሆን አለቅሽም። አባቴ አንድ ነገር ቢሆን አለቅሽም።
እዛ ደረጃ የሚያደርስ ነገር እንዳልሆነ ነግሬሃለሁ አይደለ?
አለቅሽም።
እዛ ደረጃ የሚያደርስ ነገር አይደለም።
አለቅሽም። አባቴ አንድ ነገር ይሆንና ሞትሽ እንድትመኝ ነው ማድረግሽ። ማን ይላክሽ? ለምንድን ነው አባቴ እንዲታመም የተፈለገው?
በቃ አንተም ከኛ አባል እንድትርቅ ይፈለጋል። በቃ ከኛ አባል ራቅ፣ እኛም ከአንተ ቤተሰቦች እንርቃለን።
በዚህ የምታስቆሙ የነበር መሰላችሁ? አባቴን አሳመማችሁ፣ እኔን ከእናንተ case ለማስወጣት ነበር አላማችሁ። አታስቡት።
ለምን አትሆንም? እኛ ለምን አትሆንም?
አታስቡት። እሺ አታስቡት። እሺ ከዛ አሳመማችሁት። ከዛ በኋላስ አንቺስ ከመቼ ነው እዚህ ቤት
በቃ እሱ ሲታመም ትኩረቱ ወደ እሱ ስለሚሆን እኛ በአግባቡ ስራችንን እንሰራለን።
ከዛ አባቴን አሳመመች፣ አንቺ ትወጫለሽ ከዚህ።
ምንም የሚያቆየኝ ነገር አለ? አባትህ ከሞተ or ከታመመ እኔ እዚህ ቤት የሚያቆየኝ ነገር ምን አለ?
ስለ አባቴ መሞት አታውሪ። ስለ አባቴ መሞት እንዳታውሪ ከዚህ በኋላ እንዳታውሪ። ስለ አባቴ መሞት ከዚህ በኋላ። አባቴ ይድናል፣ አይሞትም። አባቴ
ሰማኛለህ? አንተ እዚህ ጋር አንተ ስለ አባት ነው የሚያሳስብ። እኔ በሽተኛ ልጅ አለኝ፣ ይገባል? በሽተኛ ልጅ አለኝ።
እሺ በሽተኛ ልጅ።
አንተ አባትን ለማዳን ምንም ውስጥ እንደምትገባው እኔም ልጄን ለማዳን ምንም ውስጥ እገባለሁ።
ይህ ያዞን ባሽን እዛ አድርግልኝ። ግሩም ያዝንልሽ መሰለሽ እንዴ? ማን የላከሽ?
ነገርኩ ማን እንደላከኝ እኮ በቃ ከዛ አባል ነው የመጣሁት።
ወይን እሸት አይደለችም፣ ወይን እሸት
ከዛ አባል ነው የመጣሁት። በቃ
እኮ ማን የት ነው አባሎቹ? የት ነው ያሉት? ለአባቴስ መድኃኒቱ የት ነው ያለው? እንዴት ነው ሊድን የሚችለው አባቴ?
የላከችኝ መድኃኒቱን የምትሰጠኝም የሆነች አርቲስት ናት። ምናልባት ልታውቃት ትችላለህ።
አባቴ እንዴት ነው ሊድን የሚችለው?
እሱን ከእሷ ጋር ነው ልታወራ የምችለው። እኔ እንደ ማንኛውም በቃ ተላላኪ ነኝ። አድርግ የተባልኩትን ብቻ ነው ማድረግ የምችለው።
እሷ የዚህ አባል ነች አይደለችም?
አላውቅም። በቃ
ታዲያ እንዴት አገኘሻት? ታዲያ እንዴት አገኘሻት?
ማወቅ ያለብህን ብቻ ጠይቀኝ። ማወቅ ያለብህ የእኛ አባል ትሆን አትሆን በቃ ማላከሽ የላከኝን ነገርኳ። አታስጨንቀኝ። በቃ ከዚህ በላይ የምታውቀው የማውቀውን ነግሬሃለሁ። ማወቅ የምትፈልገውን ነግሬሃለሁ።
እንዴት እዚህ አባል ሆንሽ? እዚህ ማህበር አባል እንዴት ሆንሽ?
እሱ አንተን አይመለከትም። በቃ ፈልጌው ነው ደስ ብሎኝ ነው ያደረኩት።
ደስ ብሎሽ?
አዎ።
ስለዚህ እኔ ደግሞ ህይወትሽን ደስ እያለሽ አበላሽብሻለሁ።
ይኸውልህ እኔ አንተ የምታበላሸው ህይወት የለኝም። ትሰማኛለህ? ይሄ ለእኔ ለመኖር የምጓጓ አይነት ሰው አይደለሁም። ይገባል? አንተ እዚህ ጋር መተህ ህይወትሽን አበላሻለሁ ምናምን ምንም እኔ ጋር የሚቀይረው ነገር የለም። ይገባል?
ስለዚህ እሷ ያለችበት ትወስጂኛለሽ ማለት ነው። አርቲስቷ ያለችበት ወስደሽ ታስቀምጭኛለሽ።
ግዴታ የለብኝም።
ግዴታ አለብሽ። ከዚህ ደቂቃ በኋላ
ግዴታ የለብኝም። ግዴታ የለብኝም። በዛ ከተባለ ብትገለኝ ነው። ከገደልከኝ ደግሞ ከኔ መረጃ አታገኝም። አንተ የህግ ሰው ነኝ የምትለው ትንሽ ስለ ህግ የምታውቅ ቢሆን እኔን እንደዚህ አድርጎ ማዋራት ራሱ አንተን ያስጠይቃል።
ሰሚያለሽ? እኔ አንቺን ጫፍሽን አልነካሽም፣ ግን ሞትሽ እንድትመኝ ስቃይ ውስጥ እከትሻለሁ። ልጄ ታሟል ነው ያልሽው አይደል? ልጄ ታሞብኝ ነው የገባሁት እያልሽ ነው አይደል? ልጅሽን ድጋሚ በህይወት እንዳታየው አደርጋለሁ።
አንተ ማን ስለሆንክ ነው አንተ ስለ እኔ ልጅ የምታወራው?
ልጅሽን በህይወት አታዩም ድጋሚ ከዚህ በኋላ።
ማነህ ስለ እኔ ልጅ የምታወራው? ይኸውልህ ትሰማኛለህ? ምንም በዚህ ምድር ላይ የማልደራደርበት ነገር ልጄ ነው። ወይ አንተ ወይ እኔ ነን በህይወት የምንቆየው።
እኔም ደግሞ
ልጄ ደግሞ በአንተ አፍ የሚጠራ አይደለም። እሺ
በአባቴ አልደራደርም።
እዛ በሽተኛ ከበሽተኛ አባት ጋር ገደል መግባት ትችላለህ። እሺ
ስለ አባቴ በሽታ እንዳታወሪ፣ እበላሻለሁ።
እንዳነካኝ ወደዛ ሂድልኝ። አንተም ስለ እኔ ልጅ እንዳታወራ።
ቀላል ነው እሱ። ልጅሽን
ስለ ልጄ አታውራ። ስለ ልጄ አታውራ።
ድጋሚ በዓይንሽ እንዳታየው አደርጋለሁ።
ስለ ልጄ እንዳታወራ።
ቀላል ነው። አሁን
እኔም እንዳንተ ጀዝባ አይደለሁም። ቤተሰቦቼን በየመንገዱ የምጥል አንተ እንደ ተራ ነገር በየመንገዱ ስለጣልካቸው ነው እኛ እጅ ላይ የወደቁት። እሺ
እሺ ተናገርሽ፣ ጨረስሽ?
ጨረሽ ተናገርሽ።
እጅህን ወደዛ አድርግልኝ፣ እጅህን ወደዛ አድርግልኝ። ምንም አይነት መረጃ አታገኝም። በቃ ከኔ ምንም አይነት መረጃ አታገኝም። በቃ በቂ።
ስለዚህ ልጅሽን ስለማታገኝ ከዚህ በኋላ ህይወትሽን ቀለል ብለሽ ትኖሪያለሽ ማለት ነው።
እሱን አሳያለሁ። ነገርኩህ። ወይ እኔ ወይ አንተ ነው እዚህ ምድር ላይ የምንኖረው።
ችግር
ልጄ በአንተ አፍ የሚጠራ አይደለም። እሺ ቆሻሻ። እዛ እጅን ማንሳት የለመድክበት ጋር ሄደህ እጅን ማንሳት ትችላለህ። እሺ።
አቤት አቤት፣